ካለፈው የ100 ቀናት ግምገማ አሁን ድረስ ብዙ የተለያዩ ነገሮች ተሰርተዋል። በዋናነት ከምንጠቅሳቸው ውስጥ በትምህርት ለትውልድ እየተሰሩ ያሉት ስራዎች ናቸው። Already ባለፈው አንድ 2 ወር እንኳን ከ4 ቢሊዮን ብር በላይ የሚያወጡ ተጨማሪ የማህበረሰብ እንትን ተገኝቶ በጠቅላላ የሰራናቸው አዳዲስ ትምህርት ቤቶችና ያደስናቸው ትምህርት ቤቶች ወደ 22 ሺህ ደርሰዋል። ባለፈው ሪፖርት ስናደርግ ወደ 17 ሺህ ነበር። ከፈተናዎች ጋር በተያያዘ ረጅም ጊዜ ዝግጅት ስናደርግባቸው የነበሩ ሶስት ፈተናዎች መስጠት ልንጀምር ነው። ዛሬ already ጀምረዋል የ remedial ተማሪዎች ፈተና። በሚቀጥሉት 2 ሳምንታት የመውጫ ፈተና፣ የዩኒቨርሲቲዎች መውጫ ፈተና ይሰጣል። ከዛ በኋላ ሰኔ ማለቂያና ሐምሌ መጀመሪያ ላይ 12ኛ ክፍል ፈተና ይሰጣል። So በተከታታይ ፈተናዎች እንሰጣለን። የ12ኛ ክፍል ፈተና ዘንድሮ ከሌላው ጊዜ ለየት የሚለው ኦንላይንም እና በወረቀትም ነው የሚሰጠው። So ይሄ hybrid የምንለውን ፈተና ነው የምንሰጠው። So እሱ ለመጀመሪያ ጊዜ ስለሆነ ተማሪዎችን እያዘጋጀን ነው። Practice እያደረጉ ነው፣ አዲስ እንዳይሆንባቸው። እሱ በተወሰነ ደረጃ አዲስ ነው። ትልቁ በዚህ ዓመት እንሰራለን ብለን ከያዝናቸው ነገሮች አንዱ የመምህራን ስልጠና ነው። በመምህራን ስልጠና ዙሪያ ሰፊ ዝግጅት ስናደርግ ቆይተን አሁን በዚህ በክረምት ወራት ወደ 62 ሺህ ግድም የሚሆኑ መምህራን እና የትምህርት ቤት አስተዳዳሪዎችን ስልጠና እንሰጣለን ለአንድ ወር። ይሄ ለመጀመሪያ ጊዜ ነው። ስልጠናው ደግሞ እንደ በፊቱ ወይ ለዲፕሎማ ወይ ለዲግሪ ሳይሆን በሚያስተምሩት ትምህርት ላይ concentrate ያደረገ የ pedagogy እና የ actual ትምህርት ነው። ባሉበት ቦታ ችሎታቸውን ለመመዘንና ለማጠናከር ነው ይሄን የምንሰጠው። ያን ሲጨርሱ ያለፉት ፈተና አላቸው። ያለፉት መምህራን ሰርቲፊኬት ያገኛሉ። ይሄን ደግሞ ከእድገታቸው ጋር እንዲያያዝ አድርገን ነው እያዘጋጀን ያለ ነው። የክረምት ስራዎቻችንን በዩኒቨርሲቲዎች ውስጥ በከፍተኛ ደረጃ እንደገና የእድሳት፣ ለሚቀጥለው ዓመት ዝግጅት የማድረግ፣ በተቻለ መጠን በሚቀጥለው ዓመት እንደሌላው ጊዜ መስከረም 18 or እዛ አካባቢ ትምህርት የሚጀመርበትን ሁኔታ ለማመቻቸት በሰፊው እየሰራን ነው። መጽሐፍት፣ የሁለተኛ ደረጃ ትምህርት ቤት ተማሪዎችን መጽሐፍ እስካሁን ድረስ አንድ ለሶስት አካባቢ አድርሰናል። አሁን ከፊታችን ሐምሌና ነሐሴ የሚቀጥሉት ዙር መጽሐፎች ይገባሉ። በሚቀጥለው ዓመት ተማሪዎች ትምህርት ሲጀምሩ ከሞላ ጎደል ለእያንዳንዱ ተማሪ አንዳንድ መጽሐፍ በሚደርስ ደረጃ መጽሐፎች ይገባሉ ብለን እናምናለን። በዩኒቨርሲቲዎች autonomy ና ዩኒቨርሲቲዎችን መልሶ የማደራጀት ስራችንን እንቀጥላለን። በዩኒቨርሲቲዎች አስተዳደር ጋር የተያያዙ ችግሮች፣ የመልካም አስተዳደር ችግሮችን ለመፍታት እንቅስቃሴዎች በየቦታው ጀምረናል። So እነኚህ ሁሉ በትምህርት ሴክተር የሰራናቸውና የምንሰራቸው ናቸው።